እንዲህ ነው የሚጀምረው። አንዴ ልሞክረው በማለት፣ ከዛም ገነት ከነ ህይወትህ የገባ ይመስልሃል። ከዛ በኋላ ግን ቀሪ ህይወትህ በጠቅላላ ሲኦል ይሆንብሃል። ብዙዎች ቤተሰቦቻቸውን አጥተዋል፣ ከስራቸው ተባረዋል፣ እንዲሁም በወጣትነት እድሜያቸው ህይወታቸውን አጥተዋል። በጣም ብዙ ሀበሾች ህይወታቸውን ለመቀየር ወደ ውጭ ቢሰደዱም ብዙ የሚባሉ ወገኖቻችን ዓላማቸውን ስተው በዚህ ምክንያት ህይወታቸውን አጥተዋል። ወደ ሀገር ቤትም deport ተደርገው ከዚህ ሀገር ተባረዋል።
Give me 2 euro, please. Where are you from? I'm from Ethiopia. I'm from Ethiopia.
ይህ የማስጠንቀቂያ ቪዲዮ አይደል፣ የማንቂያ እንጂ። What's good, everybody? ሰላም ሰላም፣ እንዴት ናችሁ? ኤፍጂ is back። ዛሬም እንደተለመደው ቀውጢና bang በሆነ ቪዲዮ ከፍራንክፈርት ከተማ ወይም ደግሞ ከክራክፈርድ ይሏታል ፍራንክፈርትን። እቺ ጉደኛን ከተማ ዛሬ በዚህ ቪዲዮ በደንብ በደንብ ብዙ ነገሮቿን እናያለን። በነገራችን ላይ የጀርመን ከተማ ነች ፍራንክፈርት። Sorry፣ በዚህ አጋጣሚ ለድምፄ በጣም ይቅርታ። ፌስቲቫሉን አስመልክቶ ነው ወደዚች ከተማ የመጣነው፣ ወደ ፍራንክፈርት። ከዚህ በፊት እንግዲህ አብዱኪያር እና ሳምቮድ የሚገርም ኮንሰርት ነበራቸው። ጉሮሯችን እስኪበጠስ ድረስ ዘፈንን። ካላያችሁት check አድርጉት። ከዚህ በፊት post አድርጌዋለሁ። ከዛ በፊት ደግሞ ሮፍናን ኮንሰርት ነበረው፣ ቀወጥነው፣ አበድን። ዛሬ ግን በዋናነት በዚህ ቪዲዮ የምንመለከተው ስለዚች ጉደኛ ከተማ ነው። ፍራንክፈርት ወይም ደግሞ ክራክፈርድ። ክራክፈርድ የተባለችው እንግዲህ የተለያዩ አደንዛዥ እጾች ወይም ደግሞ heroin፣ cocaine፣ crack የሚባሉት ከባባድ ከባባድ አደንዛዥ እጾች እዚች ከተማ ላይ በዋናነት ይሸጣል። በጣም ብዙ ተጠቃሚዎች አሉ። ሌሊት ሌሊት ማትተኛ ከተማ ነች። በጣም ብዙ ሰዎች እዚች ከተማ ላይ መጥተው ህይወታቸው ተበላሽቷል። በጣም ብዙ ሰዎች እዚች ከተማ ላይ መጥተው ህይወታቸው አልፏል። በቀን በማታ በዚች ከተማ ላይ walk ማድረግ sometimes it's not even safe። ከዚህ ሆኜ ሌሊት ሌሊት ድምጻቸው ይሰማኛል ሲጮሁ፣ ሌሊት ሌሊት በዚህ ሲያልፉ ምናምን ነገር። Anyway፣ ይቺን ከተማ ከጥግ እስከ ጥግ እንጎበኛታለን። At the same time መጥፎ ነገሯን ሳይሆን ጥሩ ነገሯን፣ ቆንጆ ቆንጆ part ኧንም ለማየት ደግሞ እንሞክራለን። ይሄ ቪዲዮ በጣም አስተማሪ ስለሆነ like ማድረጋችሁን እንዳትረሱ። ሁላችሁም like አድርጉት። So ይሄ ቪዲዮ ብዙ ሰዎች ጋር ይደርሳል። Specifically ለሀበሾች፣ እዚህ የሚመጡ ሰዎች በእንደዚህ አይነት ነገር እንዲሸወዱ አንፈልግም። በጣም ይቅርታ። I know ብዙ ሰው offended ሊሆን ይችላል። እንደዚህ አይነት ቪዲዮዎችን ስሰራ በየከተማው እየተዘዋወርኩ አረ የኛን ከተማ ተው ይሉኛል። ግን እዚህ ከተማ as soon as ልክ እንደመጣው በጣም ብዙ ሀበሾችን በማይሆን condition ነው ያየሁት። እግዚአብሔርን ነው የምላችሁ። በጣም ነው ያዘንኩት። በጣም የ homeless status ላይ አይደሉም ያሉት። ከ homeless ደግሞ ያነሰ ያነሰ፣ ከዛም በጣም በቃ የባሰ፣ በጣም በብዙ ሱሶች ተበላሽቶ life ኣቸው እዚህ መንገድ የፍራንክፈርት ጎዳናዎች ላይ እነዚህን ሀበሾች ማየት የተለመደ ነው እና በጣም ነው ልቤን የነካው። በጣም ነው ያዘንኩት። እግዚአብሔርን ነው የምላችሁ። Anyway፣ ይህንን ቪዲዮ like አድርጉት። እስከ ጥግ ፍራንክፈርትን እየዞርን ጥሩ ነገሯንም እንዲሁም ደግሞ በዋናነት ስለዚች ከተማ ጉድ እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ይመቻችሁ። Alright ቤተሰቦች፣ ወደ ውጪ ወጥተናል። እንግዲህ በዚህ ቪዲዮ በደንብ ዞር ዞር እያለን ፍራንክፈርትን በአግባቡ በሚገባ እስከ ጥግ እናያታለን። እንግዲህ እንደነገርኳችሁ ፍራንክፈርት በጣም ቆንጆ የሆነ ንጽት ያለ እንዲሁም it's giving like ኒውዮርክ vibe ታውቃላችሁ። ቦታው ትልልቅ skyscrapers የሆኑ ቦታዎች አሏት። በጣም ታሪካዊ የሆኑ ቆንጆ ቆንጆ building ኦች አሏት። ከፊት ለፊት እንግዲህ እንደምትመለከቱት banking area የሆነ በጣም የሚያምር ትልልቅ ፎቆች ያሉበት ጽድት ያለ ሰፈር አለ። እንደዚህ አይነት ቦታ በፍራንክፈርት ከተሞች ላይ መመልከት በጣም የተለመደ ነው። ይኸውላችሁ እንደምትመለከቱት በጣም ያምራል እና ደግሞ ከፊት ለፊቴ እንደምታዩት በጣም የሚገርም ታሪካዊ የሆነ በጣም art የሚገራርም ቅርጻ ቅርጽ ያለበት building ኦች በየቦታው አሉ። ግን እንደነገርኳችሁ እቺ ከተማ ፍራንክፈርት ቆንጆ የሆነ side አላት። Ugly የሆነ በጣም የሚያስጠላ side አላት። ንጹህ የሆነ ቦታ እና part አላት። At the same time በጣም የሚያስጠላና ቆሻሻ ቆሻሻ ቦታ አላት። እንግዲህ ሀሳብ አስተያየታችሁን እናንተ የዚህ ቪዲዮ መጨረሻ ላይ ታስቀምጡልኛላችሁ። ከዛ በፊት ግን ጓደኞቼ ላገኛቸው እየደወሉልኝ ስለሆነ የኢትዮጵያ ሬስቶራንት እንሂድና ቆንጆ የሆነ ምሳ እንብላ። ከምሳ በኋላ ደግሞ officially tour ኣችን ይቀጥላል ማለት ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቤተሰቦቼ once again I know ጨቅጭቄያችኋለሁ። ቀጥታ ወደ ሬስቶራንቱ እንሂድ። ከዛ በመቀጠል ዙረታችን ይቀጥላል። Let's get it.
Alright, በልተን ጠጥተን ወጥተናል ቤተሰቦች። በስማም በጣም ጠገብኩኝ። እንዲህ ምግቡን አይታችሁታላ። Anyway, አሁን የምገኘው እንግዲህ ሴንትራል አካባቢ ላይ ነው። ይሄ ቦታ ከትንሽ ሰዓታት በኋላ በጣም ከባድ ቦታ ነው የሚሆነው። በየመንገዱ እንደምታዩት በጣም ብዙ አይነት drug ተጠቃሚዎች እዚህ አካባቢ ላይ ይገኛሉ። ይቺ ከትንሽ ሰዓታት በኋላ በጣም ቆሻሻ ነው የሚሆነው። Plus በጣም ብዙ ሰዎች ነው እዚህ ጋር የሚሞሉት። ሻጮቹም እዚህ ጋር ነው approach የሚያደርጓቸው። እዚህ ጋር እየመጡ ነው ምን ልታዘዝ፣ ምን ላምጣልህ ምናምን ነገር የሚሉት ማለት ነው። እና አንዳንድ ነገር ልንገራችሁ ወደ ቪዲዮ ቀጥታ ስለ ሱሱ፣ ስለ ምናምኑ፣ ስለ drug ኡ ከመግባታችን በፊት። So ይሄ ነገር as first ሲገኝ ማለት ነው በጣም ብዙ አይነት drug ኦች አሉ። በነገራችን ላይ meth የሚባል አለ፣ crack የሚባል አለ፣ heroin የሚባል አለ። በጣም ብዙ ነገር ነው ያለው። እቺ spot በጣም ይኸውላችሁ ሻጮቹ ከጀርባ ምናምን ያሉት የሚሸጡት ነው። እና ምንድን ነው ይሄንን ነገር እንደ መድኃኒት ነበረ ለመጠቀም ሳይንቲስቶች ወይም ደግሞ ተመራማሪዎች ያገኙት። ከዛም በመቀጠል ብዙም ሳይቆይ ግን እንግሊዞች ይሄንን አደንዛዥ እጽ እንግዲህ ጠላቶቻቸው ላይ በመጠቀም ጠላቶቻቸውን ለማደንዘዝ ይጠቀሙበት ነበር።
Drugs shifted from medicine to destruction.
And I'll take the drug now.
America's public enemy number one is drug abuse.
Heroin, cocaine, and addiction spreading across all continents.
Don't do drugs. Stop it. Get some help.
ከዛም በመቀጠል እንግዲህ ይሄ ነገር እየዳበረ ሲመጣ ወደ ሱስነት ስለተቀየረ በጣም ብዙ ሰዎች የዚህ ነገር ተጠቃሚ ሆኑ። አሁን ያለንበት generation ላይ ደግሞ በጣም በሚያሳዝን ሁኔታ ማለት ነው፣ በጣም በሚያሳዝን ሁኔታ የፈረስ ምናምን ይሄ በጣም strong strong የሆኑ ለሰው ልጆች ጭራሽ የማይመከሩ አደንዛዥ እጾችን የሰው ልጆች ይጠቀማሉ። የተለያዩ በ syringe በመወጋት፣ በማጨስ፣ በምናምን በጣም በጣም በብዙ ነገር ማለት ነው። ያው አሁን ትንሽ ሰዓቱ ስለሄደ ነው፣ plus እሁድ ነው ቀኑ እንጂ እዚህ ጋር የምትመለከቷቸው ሱቆች የሀበሾች ሱቆች ናቸው። የተለያዩ ጸጉር ቤቶች፣ ምግብ ቤቶች እዚህ አካባቢ ላይ ይገኛሉ። ያው አሁን ላይ ዝግ ሆኖ ነው እንጂ እንደምታዩት ውብ ሀበሻ ይላል። ውስጡ የተለያዩ የሀበሻ ቁሳቁሶችን የሚሸጡበት ቦታ ነው። እዚህ ጋር እንደምታዩት የተለያዩ የሀበሻ ቁሳቁሶች፣ ውብ እንጀራ ይላል። ያው በአማርኛ ተጽፏል፣ ውብ እንጀራ። እዚህ ጋር ደግሞ በደንብ የሀበሻ ልብሶች የሚሸጥበት ቦታ ነው። ባልትና ሱቅ ይላል። የሀበሻ ቀሚሶች አሉ፣ ሮኮቦቶች፣ ሲኒዎች፣ ብዙ ነገሮች ነው ያሉት። ያው ዝግ ነው። ከጀርባ ደግሞ በጣም ብዙ ሀበሾች እንግዲህ ከዚህ በኋላ መጠጫ ቤት ምናምን ያው መዝናኛ ቤቶች ናቸው። So የሀበሻ ሰፈሩ በትንሹ ይሄንን ይመስላል ለማሳየት የፈለኩት። እዚህ አካባቢ ላይ እንግዲህ የተለያዩ የሀበሻ ንግዶች የሚደረጉበት፣ በጣም ብዙ ጸጉር ቤቶች፣ በጣም ብዙ ምግብ ቤቶች፣ በጣም ብዙ ሱቆች የሚገኙበት የፍራንክፈርት ሰፈር ነው ማለት ነው። ፍራንክፈርት እንደነገርኳችሁ Crackfurt ያሉት በጣም ብዙ crackhead ኦች ስላሉ ነው። Crackhead ማለት ምንድነው በአማርኛ? የ drug ተጠቃሚዎች እንደማለት ነው እና Crackfurt ነው ቅጽል ስሟ። አሁን ቀጥታ ወደ red light district ወደሚሉት ወይም ደግሞ ወደ ጨሰው ሰፈር ሄጄ አሳያችኋለሁ። ይሄ ሰፈር እንግዲህ በጣም ተጠንቅቄ ብዙ ነገሮችን ላለመቅረጽ እሞክራለሁ እና ይኸውላችሁ አሁን እዚህ ጋር የምትመለከቱት ሰውዬ ይኸውላችሁ life ኡ በቃ እዚች trolley ላይ የተመረኮዘች ነች። በቃ እንዳለ እቃውን ነው በዚች ይዞ የሚሄደው። በጣም ያሳዝናል። እግዚአብሔርን በጣም ያሳዝናል። Anyway, ዋናው ዋናው መልእክቱ ተጠንቀቁ። አንድ ይቺን ዛሬም ብቻ እየተባለ ነው እንደዚህ አይነት ነገር የሚጀመረው፣ እንደዚህ አይነት ነገር ውስጥ የሚገባው። ከዛ በኋላ ግን መውጫው ጭንቅ ነው የሚሆነው። በቃ ወደ የትም መውጣት አትችሉም። Life ኣችሁ ብልሽትሽትሽት ነው የሚለው። ገብቷችኋል አይደለ? ከዛ ምንም ማድረግ አትችሉም። ያላችሁ አማራጭ ያንን ነገር ደጋግሞ ደጋግሞ በማድረግ እዛው ነገር ውስጥ ተዘፍቆ መቅረት ነው። እና ፍራንክፈርት የምትመጡ ሰዎች አዳዲስ ሰዎች ልትሆኑ ትችላላችሁ። US በነገራችን ላይ በጣም it's worse። USA የማይጠቀም በጣም ከባባድ ከባባድ ሱሶች ያሉበት፣ በጣም ብዙ ኢትዮጵያኖች deport የተደረጉበት ምክንያት ነው። በጣም ብዙ ኢትዮጵያኖች፣ ኤርትራውያኖች፣ ሀበሾች life ኣቸውን ያጡበት በጣም አስቀያሚ ነገር።
የምትመለከቱት ቦታ እንግዲህ፣ sorry፣ ምንድን ነው? አትቅረጽ አትቅረጽ እያለኝ እኮ ነው። ይኸውላችሁ እዚህ ቦታ ላይ መቅረጽ አይቻልም። ያው በጣም ብዙ እንደዚህ አይነት ሰዎች ስላሉ። Anyway ይሄ ቦታ እንደ አምስተርዳም red light district የሚባለው አይነት በጣም ማይሆን ከባድ ከባድ ቦታ ነው። በዚህ ጋር አላልፍም መቼስ፣ በኢየሱስ በስመ አብ፣ በዚህ ጋር አላልፍም መቼስ። Damn፣ ላሳያችሁ። ካሜራው እኮ ከባድ ነው ሁላችሁ። እዚህ ጋር ይታያችኋል። እዛ ጋር ተሰብስበው መንገድ ላይ ቁጭ ያሉት እንዳለ በዚህ ቦታ እንዳለ በጠቅላላ እንደዛ ነው ቦታው። ይሄ የምታዩት እንዳለ building ኦቹ የባለጌ ቦታ ናቸው። ማታ ላይ imagine እንዴት ከባድ ቦታ እንደሚሆን። ይሄ ቦታ በጣም በጣም ከባድ ከምላችሁ በላይ በቃ የቀለጠው መንደር ነው የሚሆነው። ካዚኖ ቤቶች፣ ቁማር መጫወቻ ቤቶች፣ እንደዚህ መሸጫ ምናምን ነገር ቤቶች ነው ያሉት። እና እንዲሁም እንደነገርኳችሁ የዚህ ሀገር መንግስት እነዚህን ሰዎች ምን አደረገ? ለምን እኔ ራሴ building አልከፍትላችሁም ብሎ safe በሆነ መልኩ፣ ይኸውላችሁ እዚህ ጋር አሁን የሴት ምናምን ነገር ነው። Anyway safe በሆነ መልኩ ራሳችሁን ውጉ፣ በቃ ምን ማድረግ ይቻላል ማታቆሙ ከሆነ ብሎ ይኸውላችሁ እየወጉ ራሳቸውን እዚህ ቦታ ላይ። Anyway እንዳይመቱኝ። Alright, alright, no problem, no problem. አትቅረጽ አትቅረጽ ስላሉኝ ነው፣ እንዳይመቱኝ ደግሞ። ለምን ብዙዎቹ ከሰው ሀገር ነው የመጡት ተሰደው፣ ገብቷቸዋል። ከዛ እዚህ ከመጡ በኋላ life ኣቸው ተበላሽቶ በዚህ ሁኔታ ያው ሰዎች እንዲያዩቸው አይፈልጉም። እና ይቺ ቦታ ደግሞ ትንሽ የባለጌ ቦታ ነች። ሰዎች ሌላ ነገር ሊያደርጉ ነው እዚህ ቦታ ውስጥ የሚገቡት። እንዲያዙ አይፈልጉም፣ እንዲያዙ አይፈልጉም። እንዳለ በ36 በ50 በምናምን ሴቶችን እዚህ፣ ኧረ በስመ አብ፣ ከባድ የቀለጠ ሰፈር። Anyway እንዳይደበድቡኝ ደግሞ። በጣም risky ቪዲዮ፣ እግዚአብሔርን እንደዚህ አይነት risky ቪዲዮ የለም። በዚህ በኩል የላችሁ መንገዱን ባሳያችሁ እንዳለ በየመንገዱ ወድቀው ወድቀው፣ ኧረ በስመ አብ፣ እንዴት እንዲህ ይኸውላችሁ ሴቶች እዚህ ጋር 32 ዩሮ ምናምን ነገር በምናምን ነገር እዛ ጋር ይታያችኋል። ይኸውላችሁ በየመንገዱ ወድቀው ወድቀው። Anyway ከዚህ ቦታ ባመልጥ ነው የሚሻለኝ እንዳይደበድቡኝ። እንዴ እንዳያችሁት ካሜራውን ሲያዩ "No, no, no፣ አይቻልም፣ ሂድ ሂድ ምናምን ከዚህ ቦታ" ምናምን ይላሉ። ገብቷችኋል። Even አንዳንድ ትልልቅ YouTuber ኦች፣ international የሆኑ በጣም ትልልቅ YouTuber ኦች እዚህ መጥተው documentary ሰርተዋልና የተደበደቡም አሉ፣ የተፈነከቱም አሉ። በአብዛኞቹ እንዲሁም statistic ይሄ ባጠኑት መሰረት የሚለው፣ statistic ኩ የሚለው፣ ይኸውላችሁ ይሄን ቤት እዩት። በዚህ እንዳለ አሁን ሴቶች ምናምን red light district ነው የሚባለው መሰለኝ፣ እንደዛ መሰለኝ። Red light district የአምስተርዳሙ ነው። የዚህን ምን እንደሚሉት አላውቅም። ያው ክራክፈርድ ነው የሚሉት። Anyway በአብዛኛው እዚህ ቦታ ላይ መጥቶ life ኡ የተበላሸው ከሰው ሀገር የመጣው ሰው ነው። ስደተኞች፣ ከተለያዩ ሀገር የመጡ ሰዎች እዚህ ቦታ ላይ ያው afford ስለማያደርጉ ብዙ ነገር፣ even የመኖሪያ ፍቃድ ሳያገኙ ሲቀሩ በጣም በብዙ በብዙ ነገሮች ምክንያት እዚህ ቦታ ላይ life ኣቸው ተበላሽቶ እንደዚህ አይነት ነገር ውስጥ ገብተው ይገኛሉ። በጣም የሚያሳዝን በጣም አስከፊ ደረጃ ውስጥ ነው ያሉት። ማንም ሰው እዚህ ውስጥ እያሳሳቀ እየሳቁ ነው የሚገቡት። ገብቷችኋል? እየተሳሳቁ ምናምን ነገር ይኸውላችሁ እዚህ አሁን ሲጋራ ምናምን አውጥተው ለማጨስ ነው የሚፈልጉ። ቆሻሻ ውስጥ ነው እቃ እየፈለጉ ያሉት። So እዚህ ነገር ውስጥ እየሳቁ እያሳሳቁ ምናምን ነው የሚከቷችሁ። ገብቷችኋል? ከገባችሁ በኋላ ግን መውጫው የለውም። መውጫ ማለት ይቻላል ምንም አይነት መውጫ የለውም። Actually እዚህ ነገር ውስጥ ከተገባ በኋላ so be careful። አንድ ተብሎ ተጀምሮ ነው በቃ እዛ ነገር ውስጥ ተገብቶ የሚቀረው። ገብቷችኋል? So be careful። ለእንደዚህ አይነት ነገር say no፣ በቃ አይሆንም አይሆንም ማለት አለባችሁ። To be honest እዚህ ላሉ ወገኖቻችን ብንደርስላቸው፣ የኢትዮጵያ community በፍራንክፈርት ካለ እነዚህን ሰዎች ሰብሰብ አድርጎ የሚረዳበት ነገር opportunity ቢፈጠር፣ ለምን At the same time እንደዚህ ደግሞ የሚያሳዝን ደረጃ ውስጥ ያለ ሰው እንዳለ ሁሉ በጣም ባለሀብቶች አሉ እዚህ ፍራንክፈርት ላይ። ልክ እንደነ ዲሲ፣ እንደ ሜሪላንድ ምናምን እንዳሉ እንደ US ብዙ አመት የቆዩ ሀበሾች እዚህም ቦታ ላይ በጣም ብዙ አመት የቆዩ ሰዎች አሉ። እዚህ ልክ እዚህ ቦታ እዚሁ ፍራንክፈርት ከ20 እና ከ30 ዓመት በላይ የኖሩ ትልልቅ ደረጃ ላይ ያሉ ሰዎች አሉና as a community ሰብሰብ ብላችሁ እነዚህን ሰዎች የምትረዱበትን ነገር ብታመቻቹ እንዴት ደስ ይላል። እግዚአብሔርን ነው የምላችሁ፣ እንዴት ደስ ይላል። Homeless ከሆኑ መጠለያ ነገር ለነሱ ማመቻቸት፣ የስራ እድል መፍጠር። እንደነገርኳችሁ በጣም ብዙ የአበሻ ሬስቶራንቶች አሉ፣ ሱቆች አሉ፣ ጸጉር ቤቶች አሉ። ለእነዚህ ሀበሻ ወገኖቻችን ለኢትዮጵያኑም ለኤርትራውያኑም የስራ እድል ማመቻቸት፣ ከዚህ ነገር የሚወጡበትን ነገር የ rehab center የሚባል አለ። ለሁሉም ነው ይሄ። ገንዘብ ከፍላችሁ I think በነፃም ሊሆን ይችላል፣ I'm not really sure። ግን እንደዚህ አይነት ሱስ ውስጥ ያላችሁ ሰዎች እዛ በመግባት በዶክተሮች እንክብካቤ ከዚህ ሱስ ነፃ እንድትወጡ ማድረግ የሚቻልበት way ነው እና የ rehab center ይሉታል። እዛም ከፍለው ወይም ደግሞ የተወሰነ ነገር አድርገው እነዚህን ሀበሻ ወገኖቻችንን እዛ ነገር ለመላክ የማድረግ ጥረት ቢፈጠር እንደ ሀሳብ እንዴት ደስ ይላል። ያው እንግዲህ አሁን በስልኬ እየቀረጽኩ ነው። በነገራችን ላይ ያው እንዳያዩት ማለት ነው። በጣም ብዙ ነው፣ ብዙ ሰዎች ነው ያሉት እዚህ ቦታ ላይ። በጣም ነው የሚያሳዝነው። አይተውኝ ብቻ እንዳያናግሩኝ እንጂ ስልክ እንዲህ የማወራ አስመስዬ ምናምን ነገር። Hopefully light ኡ አልበራም። በስመ አብ፣ በዚህ ቦታ ማለፍ ራሱ ያሳዝናል። በጌታ ስም ስልክ የማወራ አስመስዬ ነው እየቀረጽኩ ያለሁት። I think ይሄ ፎቅ ይመስለኛል ከፊት ለፊት የምትመለከቱት። ከጀርባዬ በሚገርማችሁ ሁኔታ በቃ ዋናው ዋናው እዚህ ጋር ነው ያለው እና unfortunately መቅረጽ በስልኬ አያችሁታ እንደምንም አድርጌ ለመቅረጽ የሞከርኩት። እዛ ጋር እንዳያችሁት ትልቁ building ማለት ከፊት ለፊት ያለው እነሱ እንዲጠቀሙበት የተሰጣቸው ህንፃ ነው። እዛም የተለያዩ ጓንቶች እና የተለያዩ safe የሆኑ equipment ኦች ተሰጥቷቸው እዛ ቦታ ላይ እንዲጠቀሙ ለማድረግ ታስቦ ነው። እንግዲህ ከፊት ለፊት የምታዩት ይሄ ነጩ building ማለት ነው እዛ ጋር ያለው ይሄ እንዳለ በቃ የእነሱ ቦታ ነው። ወደዚህ ውስጥ ስትገቡ በጣም rough ነው እንደምታዩት፣ መንገዱ እንዳለ በጣም ቆሻሻ ነው ከምላችሁ በላይ። ሻጮቹም እዚህ ቦታ ላይ ነው ያሉት። በስማም፣ ስታልፉ ራሱ አያሳልፏችሁም። እግራችሁን ይዟችኋል፣ አምጡ ይሏችኋል። እየወጉ ታያላችሁ፣ እያጨሱ ታያላችሁ። እና እንዴት እንደሚያስፈራ አትጠይቁኝ። ምን እናደርጋለን? በሌሊት ልክ ሲጨልም መተን በደንብ እንግዲህ ለማሳየት እሞክራለሁ። አሁን ላይ ግን በጣም ለራሴም አስጊ የሆነ ነገር ስለሆነ እየቀረጽኩ ሳልፍ በቃ አይቻልም አይቻልም፣ ናውጣ ምናምን ነገር፣ እረፍ፣ አቁም ምናምን ሊሰነዝሩም ይችላሉ። ገብቷችኋላ። Plus እነዚህ ደግሞ ምንም አይነት risk እንግዲህ ስለማያውቁ ቢገሏችሁ ወይ የሆነ ነገር ቢያደርጓችሁ imagine፣ በጣም ከባድ ነው። So እስካሁን ከሰራኋቸው በጣም አስፈሪ ቪዲዮ ይሄ ነው። እግዚአብሔርን በጣም ብዙ የተለያዩ ቦታዎች ሄጃለሁ። 300 ምናምን ሜትር ወደ መሬት ጥልቅ ገብቻለሁ። ክሮይደን የሚወጋጉበት ቦታ እንኳን የ gangster ኦች ቦታ ሄጃለሁ። ይሄ ግን በጣም ከምላችሁ በላይ በጣም አስፈሪ ነው። ወደዛ መጠጋት በቃ እንዴት እንደሚያስፈራ፣ አይደለም ካሜራ ይዛችሁ ምንም ነገር ሳትይዙ እንኳን ወደ በዛ በኩል ማለፍ በጣም ነው የሚከብደውና yeah፣ ይህንን ይመስላል። አሁን እንዳያችሁት ሰዓታቸው ነው ከቤታቸው የሚወጡበት። ቤት የላቸውም። Actually የምን ቤታቸው ነው ከቤታቸው የሚወጡበት እላለሁ እንዴ? እዚሁ ነው የሚተኙት። ያው በደንብ more active የሚሆኑበት time ነው አሁን ላይ፣ ገብቷችኋል። አሁን ደግሞ በ scooter እስኪ ከተማዋን ዞር ዞር እያልን እስኪ ጨልም እናያለን። Scooter ይዣለሁ ይኸውላችሁ፣ በአንድ እጄ ነው ምነዳው። ኧረ ከተማው ግን ይኸውላችሁ አሁን ወደ center ነው እየሄድን ያለ ነውና እንዴት እንደሚያምር እዩት። በእግዚአብሔር ስም this place is beautiful። የቅድሙ የነበርንበት ቦታ እንዴት እንደሚያስፈራ አትጠይቁኝ። ግን በደንብ ይጨልምና ከዛ በኋላ እንዳይተናኮሉን አያችሁ፣ በደንብ ከተዳከሙ በኋላ እንሄዳለን ወደዛ ቦታ። Oh my God, this city is beautiful። እግዚአብሔር፣ just look, man, look. Oh my days። አረ እንደዚህ ሁለት የተለያየ ገጽታ ያለው ከተማ አይቼ አላቅም። በነገራችን ላይ ለንደንም እኮ ሊኖሩ ይችላሉ፣ ግን ልክ እንደዚህ በጣም rough በሆነ መልኩ አላየውም። የ US ኡና የዚህ ነው በጣም it's worse። የ US ኡን እንዳያችሁት በጣም ከባድ ነው። የዛ ደግሞ የዚህም literally ልክ እንደዛ ውስጥ ውስጡ ግን ይኸውላችሁ ወደ central አካባቢ በጣም ነው የሚያምረው ከምላችሁ በላይ። Building ኦቹ በጣም ትልልቅ ትልልቅ የሚገራርሙ የሚገራርሙ building ኦች ነው ያሉት። Hello. Oh, Ethiopia. You wanna say hi to the vlog? Hi. Oh my days. በየቦታው የማየው building ኦች። Oh damn, look፣ ጽድት ያለ ነው። መሀል መሀሉን ወደዚህ ወደዚህ ቦታ ወደዛ ወደዛ ነው እንጂ ችግሩ። እንዴት አባቱ እንደሚያምር አትጠይቁኝ። እንዴት አባቱ እንደሚያምር! Wow, this is insane. Look, look. Frankfurt is literally like New York. ኒውዮርክ ነው የሚመስለው ታውቃላችሁ። አሁን ብቻ ፎቁን ከታች ከታች ከምናምን። Oh my days, bro, wow. I'm actually a big fan of Frankfurt። አሁን ያው ከሩቅ ስታዩት ውስጥ ውስጡን ምናምን ነገር ወደዛ especially ሆቴሎች ያሉት ብዙ ወደዛ ነውና ትንሽ ደስ የሚል ነገር የለውም። ግን ልክ ወደ መሀል ስትመጡ damn damn፣ የማታዩት ነገርና የማያስደንቃችሁ ነገር የለም። Scooter ኣችንን park አረግን። በየት በኩል ነው ብቻ ያገኛችሁት ቦታ ፓርክ ማድረግ አትችሉም። ይቺ ከተማ እንግዲህ እንዳልኳችሁ በጣም በ building እኔ I don't know, man፣ በጣም ነው የተመቸኝ የወደድኩት። At the same time ደግሞ የፈራሁት ያስፈራኝ። ብዙ ሰው ምን ይላል፣ ሌሊት ሌሊት it's not safe እንደ ልባችሁ ለመንቀሳቀስ። ሆቴል even book ሳረግ review ሳነብ please እዚህ አካባቢ ላይ ተጠንቀቁ፣ እንደዚህ እንደዚህ ነገር አለ፣ እንደዚህ እንደዚህ ነገር አለ ይላል። ግን ደግሞ at the same time በጣም ደግሞ ያምራል። ለመጎብኘት የምትሆን ከተማ ነች። ሰው እዚችም አካባቢ town ነገር ነው እየተዝናና ነው። So ውሃ ስላለ ወደ ውሃ ወደ beach ዳሩ አካባቢ እንሂድና፣ beach ዳር አይደለም river side ነው የሚባለው actually፣ beach አይደለም ያላቸው፣ ወንዝ ምናምን ነገር አለና ወደዛ እንሂድና ደርሻለሁ። Actually ወደዛ አካባቢ ሄደን ደግሞ ምን ይመስላል የሚለውን እናያለን። ፍራንክፈርት፣ ፍራንክፈርት እንዴት የምትገርም በዛውም ደግሞ በጣም የምታስብል ከተማ ነች። በእናታችሁ አሁን ዋናው spot ላይ ደርሰናል። ዋናው ዋናው። Are you guys ready? Look, ፍራንክፈርት ይላል። ይቺ በቃ ያበደች ደግሞ የቱሪስቶች ቦታ ነች። የተለያዩ፣ oh wow, hello, what? Oh my days, bro, what? Damn, look. ፍራንክፈርት አይገርምም? ግን የአንድ ሳንቲም ሁለት ገጽታ ለሚለው ነገር ትክክለኛው ትክክለኛው ምሳሌ እቺ ከተማ ነች። ምክንያቱም የቅድሙን ቦታ አይታችሁታል፣ ቅድም የነበርንበትን ቦታ በኋላ ደግሞ ሄደን አሳያችኋለሁ። አሁን ላይ ግን ያለንበትን ቦታ ደግሞ እዩት። Oh my days፣ እንዴት ነው የሚያምረው! በስመ አብ! የተለያዩ መጫወቻዎች፣ ምግቦች ምናምን በቃ ሰው የሚዝናናበት ቦታ ነው። Anyway እቺ ደግሞ በቃ በጣም iconic የሆነች ድልድይ ነች። እዛ ላይ padlock የእንትን ፍቅረኛሞች እዚህ በሚመጡ ሰዓት የሚያስቀምጡት ይሄ padlock ምንድን ነው? Yes, 300,000. Yes, 300,000። Subscribe ያላረጋችሁ subscribe አድርጉ። So 300,000 እንገባለን በጣም በቅርቡ ቤተሰቦች። Oh my days, Frankfurt, turn me up. I love this city, man። እንዴት የሚገርም ከተማ፣ በጣም controversial የሆነ city ነች። እዚህ ጋር ደግሞ እንዳልኳችሁ መጫወቻዎች በጣም ብዙ ነው ያሉት። ድልድዩ ጋር እንሂድና ምን እንደሆነ ላሳያችሁ። በሚገርም ቁልፍ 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 padlock፣ padlock ማለት ቁልፍ ቁልፍ የሚቆልፉበት ቦታ ነውና this place is beautiful በጣም ከምላችሁ በላይ። Anyway አሁን boat ኦችም አሉ። በነገራችን ላይ እዚህ ቦታ ላይ የ boat trip አለ፣ which is በመርከብ ወይም ደግሞ በጀልባ መንቀሳቀስ ትችላላችሁ። ሽርሽር ሽርሽር ያቸው እንዴት ቁጭ ብለው እንደሚዝናኑ። This place is beautiful, bruh. አይ ፍራንክፈርት፣ I love Frankfurt። አሁን ድልድዩ ላይ እንውጣና ድልድዩ ላይ ደግሞ ምን እንዳለ አሳያችኋለሁ። በጣም the Iron Dam ምንድነው ስሙ ጠፋብኝ፣ ግን Iron Bridge መሰለኝ፣ the Iron Bridge ነው የሚሉት ፍራንክፈርቶች። እላዩ ላይ የተለያዩ ቁልፎችን couple ኦች እዚህ ላይ በመምጣት ይቆልፋሉ። ምንድነው concept ኡ? አንለያይም ነገር ነው፣ ገብቷቸዋል። Forever ምናምን ብለው ቁልፉን ከዛ ውሃ ውስጥ ይከቱታል።
Ne ağlar ne gülersin, bir ölü gibisin. Kanadı kırılmış kuşlar gibisin. Beni bırak gitsin, öyle çekersin.
ድልድዩ ይህንን ይመስላል። በጣም iconic የሆነ በጣም ታሪካዊ ድልድይ ነው። በነገራችን ላይ በጣም famous ነው። ጀርመን ልክ አያችሁት እንዳለ ማለት ነው። ስማቸውን ይጽፉበታል። በነገራችን ላይ ላችሁ ይሄ ማን ነው የሚለው አይን መሐመድ and ሼማ መሰለኝ፣ መሐመድ ሼማ። Even በአረብኛ የተጻፈ ስም አለ። A and R love እንግዲህ A R አይራንሳይን። እዚህ ጋር ደግሞ ሳብሪና and ስቴፋን በ17 December 2013፣ በ2013 ነው መጥተው እዚህ ጋር የቆለፉት። አሁን 2025 ነን፣ 25 ነን አይደለ? ያጽፉበታል ታውቃላችሁ፣ even ስማቸውን። Wow፣ ANK እንዴት ያምራል በእናታችሁ። Anyway ድልድዩ ይሄንን ነው የሚመስለው። በጣም famous የሆነች ድልድይ ነች። View እንግዲህ ከዚህ ጋር ይሄንን ይመስላል። የተለያዩ በጣም ብዙ መጫወቻዎች፣ የ boat trip ኦች እንዳያችኋቸው የሚገራርሙ boat ኦች አሉ። ወደ ታች ወርደን ደግሞ እስኪ በደንብ ለማየት እንሞክራለን። ከዚህ ጋር ፎቆቹ ናቸው። What a country, man, what a city! ፍራንክፈርት ከባድ ነው። በእናት ጀለስ ሊጠይቃቸው እኮ ነው ብር። እና ደግሞ ደስ የሚለው ዘንድሮ ምንድነው ለየት የሚያደርገው፣ በጣም ብዙ አበሾች ለፌስቲቫሉ እዚህ ቦታ ላይ ስለመጡ በየቦታው አበሾችን ታገኛላችሁ ታውቃላችሁ። እና it feels like ደስ የሚል home, like ከፌስቲቫሉ ገና እዛው vibe ላይ ስለሆነ ያለ ነው። ልክ አሁን እዚህ ስታገኟቸው መንገድ ላይ ምናምን it feels like የሆነ ሀገር መጥቼ ለቱሪስት ምናምን ሳይሆን የሆነ የራሴ ሀገር መሰለኝ። Imagine ሀገራችን ኢትዮጵያ እንዲህ ብትሆንና እንደዚህ አይነት vibe ቢኖረው፣ እንደዚህ ቆንጆ ቢሆን ሀገሩ። ከዛ በኋላ ይሄ ሁሉ የምትመለከቱት ህዝብ ኢትዮጵያውያን ናቸው፣ ሀበሾች ናቸው። ከዛ ደግሞ ቱሪስቶች አሉ። Imagine what a great feeling እንደዚህ ቢሆን ሀገሬ። አንድ ቀን አይቀርም፣ የፈጀውን ፈጅቶ አይቀርም፣ የፈጀውን ፈጅቶ ማለት ነው። Alright ቤተሰቦች፣ አሁን ደግሞ ሌላ idea መጥቶልናል። ቅድም እንዳያችሁት በጣም አዛ ነው፣ በእግሬ እየሄድኩኝ መቅረጽ አልቻልኩም። አሁን ግን ዮቶርን አግኝተነዋል። He pulled up with this BMW. Come on, my guy. እንዴት ነሽ?
እንዴት ነው፣ እንዴት ነው ይፊያችን?
ዮቶርን ማታውቁት ከሆነ እሱም YouTuber ነው በነገራችን ላይ፣ check አድርጉት። ማነው የዩቲዩብ ስምሽ?
ዮቶር ቤል 2።
ዮቶር ቤል 2 ይባላል። Check አድርጉት። So ምን ሀሳብ መጣልኝ መሰላችሁ? በመኪና ኑንና በዚች ጋር እያለፍን እንቀርጻቸዋለን። ያለበለዚያ በጣም አዛ ነው። በነገራችን ላይ ምን መሰለሽ፣ ፍራንክፈርት ለፌስቲቫሉ ነው ሁላችንም የመጣ ነው አይደለ? ግን በጣም በሚገርም ሁኔታ ይቺ ከተማ ሁለት ገጽታ ነው ያላት ታውቃለህ። በጣም ከባድ የሆነ መጥፎ ገጽታ አላት። At the same time በጣም የሚገርም ቆንጅዬ ደግሞ የሚገርም የሚገርም view ያለበት፣ የሚገራርም lifestyle የሚኖርበት Offer ታደርጋለች ሁለቱንም፣ ገባሻ? እና እስኪ ዞር ዞር እያለ እንዴ አንቺ ግን በ BMW እንደዚህ ይቻላል ይቻላል፣ እንደዚህ roof ያለው ምናምን፣ እንዲሁም እንዲህ ነው የምንቀርጸው። በዚህ አውጥተን ምናምን ንጁ። እስኪ አሁን በዚህ እየዞርን በደንብ ከተማውን spin እናደርገዋለን። ከኋላም brother አለች በነገራችን ላይ ጀለስ ሰላም በያችሁ። Yeah man፣ በስማም እስከ ጥግ ዞርናት በእግራችን እንዲህ በ scooter፣ አሁን ደግሞ በመኪና።
የሌለ ነው፣ የሌለ ነው።
ቅድም መጥቼ በእግሬ ማለት ቅድም በእግሬ ከች ብዬ one way ነዋ። መንገዳቸው እንደዚህ እንደዛ ነገር ነው ታውቃላችሁ። በጣም የሚያሳዝን lifestyle ነው ያለው እዚህ። እግዚአብሔርን በኢየሱስ አንዱ ሲገባ ወይኔ አመለጠኝ ይውላችሁ ትላለ። አየው Euro Center ምናምን የሚለው እዛ ጋር 55 ፓውንድ ከፍለሽ ምናምን ላይ እዛ ላይ ሄደ አባይ ማዶ ፊና። Anyway እንዳያችሁት በጣም በቃ unfortunately በደንብ መቅረጽ አልችልም፣ ምክንያቱም በጣም risky ስለሆነ። በቻልኩት አቅም ግን እንደዚህ ቀርጬላችኋለሁ። አየሽው አስፓቱ?
በጣም ነው የገረመኝ።
ምን ታያቸዋለሽ? እስኪ አሁን አለ አይደለ አንድ እንዲህ አንዳንድ እየተባለ እንደ ቀልድ ነው የሚገባው እንደዚህ አይነት ነገር ውስጥ ገባ።
Yeah፣ በጣም በጣም። እና በጣም ነው የገረመኝ ደግሞ ሰውዬው አይቶ ነው ያሳየን ፊት።
እንዴ ቅድም ነገርኩ እኮ ሊያሯሩጥኝ ምናምን ነገር። በጣም ከባድ ነው፣ በጣም ከባድ ነው። Anyway ከእንደዚህ አይነት ነገር ራቁ። በቻላችሁት አቅም እንደዚህ አይነት ነገር ውስጥ ላለመግባት ሞክሩ። Especially ለውጭ ሀገር lifestyle አዲስ የሆናችሁ ሰዎች፣ በጣም ብዙ ሰዎች ከአሜሪካ deport ተደርጓል ታውቃለህ። እንዲሁም ፖድካስት ላይ ሰሞኑን በጣም ያው ሰው እንዲማርበት ብለው ፖድካስት ላይ በጣም ብዙ ሰዎች እየቀረቡ ነው። በዚህ ምክንያት ከአሜሪካ ወደ ኢትዮጵያ deport ተደርገው ጎዳና ተዳዳሪ የሆኑ፣ አሁን parking የሚሰሩ ምናምን፣ በቃ ማይሆን life ውስጥ ያሉ፣ ገባህ? Life ኣቸው ያጡ። ከለንደን ስንት ሰው መሰለ በእንደዚህ አይነት ምክንያት life ኡን ያጣ?
Deport የሚደረገው።
Life ኡን ያጣው።
Really?
እግዚአብሔር አዎ፣ ህይወት እስከ ማጣት ድረስ ማለት ነው።
ህይወት እስከ ማጣት?
So be careful። የዛሬው ቪዲዮአችን ይህንን ይመስል ነበረ። ፍራንክፈርትን ከእግር እስከ ራሷን ያየናት ተምረንበታል ብዬ ተስፋ አድርጋለሁ። ተምራችሁበታል፣ ተዝናንታችሁበታል፣ አዲስ ነገር አይታችሁበታል ብዬ ተስፋ አድርጋለሁ። ቀጣይ በሌላ ቪዲዮ እንገናኛለን። ፍራንክፈርት የነበረን የመጨረሻ ቆይታ ይሄንን ይመስላል። ዮቶር።
Yes sir.
Shout out አድርጊያቸው ድጋሚ። YouTube ቻናሉ ላይ አሪፍ አሪፍ vlog ይሰራላችሁ። ቀጣይ በሌላ ቪዲዮ እንገናኛለን። ይመቻችሁ። Peace out በያቸው።
One love. Peace out.
ይመቻችሁ።